በኢትዮጵያ ፕሪምየር ሊግ የሁለተኛ ሳምንት ጨዋታ ቅዱስ ጊዮርጊስ በፕሪምየር ሊጉ የውድድር ዓመቱን የመጀመሪያ ድል አስመዝግቧል። በአዲስ አበባ ስታዲየም ሰበታ ከተማን ያስተናገደው ቅዱስ ጊዮርጊስ 1-0 አሸንፏል። የመጀመሪያው አጋማሽ የጨዋታ ክፍለ ጊዜ ግብ ባልተቆጠረበት ጨዋታ ከረፍት መልስ አቤል ያለው የቅዱስ ጊዮርጊስን የማሸነፊያ ግብ ከመረብ አሳርፏል። በውድድር ዓመቱ በፕሪምየር ሊጉ ከሜዳ ውጪ ከወልቂጤ ከተማ ጋር አቻ ለተለያየው ቅዱስ ጊዮርጊስ የመጀመሪያ 3 ነጥብ ሆኗል። ቅዱስ ጊዮርጊስ ውጤቱን ተከትሎ በፕሪምየር ሊጉ በ4 ነጥብ አራተኛ ደረጃ ላይ ተቀምጧል። የመጀመሪያ ሁለት የኢትዮጵያ ፕሪምየር ሊግ ጨዋታዎቹን በአዲስ አበባ ስታዲየም ያከናወነው ሰበታ ከተማ በመጀመሪያ ጨዋታው በወልዋሎ አዲግራት ዩኒቨርሲቲ 3-1 መሸነፉ የሚታወስ ነው። በፕሪምየር ሊጉም ያለምንም ነጥብ በ3 የግብ ዕዳ 15ኛ ደረጃ ላይ ይገኛል። የቅዱስ ጊዮርጊሱ አሰልጣኝ ሰርዳን ዚቪጅኖቭ ከጨዋታው በኋላ በሰጡት አስተያየት ወሳኝ ድል ማስመዝገባቸውን ተናግረዋል።
First, I want to congratulate my player because today is play one nice game.
ተጫዋቾቼን እንኳን ደስ አላችሁ ማለት እፈልጋለሁ።
We are control the game 90 minutes, and I trust my player to going win today.
ሙሉ የጨዋታውን ክፍለ ጊዜ ኳሱን ይዘን ተጫውተናል። የዛሬው 3 ነጥብ ለእኛ በጣም አስፈላጊ ነበር። ሰበታ ጠንካራ ቡድን ነው።
For us, it's very important these 3 points, and
ጨዋታውም ከባድ እንደሚሆን ጠብቀን ነበር። በመጀመሪያው አጋማሽ ያገኘናቸውን የጎል አጋጣሚዎች መጠቀም አልቻልንም ነበር።
I expect a tough game because Sabata is experienced team, the many players.
ከረፍት በኋላ ግን ባስቆጠርነው ጎል ባለድል ሆነናል።
So I want to congratulate my player. We play well, and for us it's important we get 3 points.
የሰበታ ከተማው አሰልጣኝ ውበቱ አባተ ከሽንፈት መልስ ከባድ ቡድን መግጠማቸውንና አሁንም ቡድናቸው መሻሻል እንዳለበት ገልጸዋል።
Of course አንደኛ እነሱም ቢሆን አቻ ወጥተው ነው የመጡት። ትልቅ team ነው፣ ወደ ማሸነፍ መመለስ ይፈልጋል። ጫና ያለው ጨዋታ እንደሚሆን ቀድመንም እናስብ ነበር። እንደታየው እንትን ግን ያለመጨረስ ጉዳይ ነው እንጂ እኛም ንጹህ አንድ ሁለት ኳሶችን ማግኘት ችለን ነበር። በረኛውን አልፎ ተከላካይ ያወጣቸው ሁለት ኳሶች አሉ፣ ከረፍት በፊትም ከረፍት በኋላ።
ዛሬ 11 ሰዓት በሚደረግ የኢትዮጵያ ፕሪምየር ሊግ የሁለተኛ ሳምንት ተስተካካይ ጨዋታ አዲስ አበባ ስታዲየም ላይ ኢትዮጵያ ቡና ጅማ አባ ጅፋርን ያስተናግዳል።